እግዚአብሔር ይባርካችሁ። ተቀመጡ። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ሃሌሉያ። ስለተወደድንበት ፍቅር መደነቅ አለብን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በጌታ በኢየሱስ ክርስቶስ በኩል ሕይወቱን አሳልፎ እስኪሰጥ ድረስ ስለወደደን ጌታን እናመሰግነዋለን። ባለፉት 6 ሳምንታቶች ጌታችን ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛት እንዲህ ትመስላለች፣ የሰማያዊ ንጉሣዊ ግዛት ወይም መንግሥተ ሰማይ እንደዚህ ትመስላለች ብሎ ያስተማረባቸውን ምሳሌዎች ስንነጋገር ቆይተናል። በመጀመሪያው ሳምንት ትምህርታችን ላይ ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛት ለልጁ ሰርግ በደገሰ ንጉሥ አስመስሎ ከተናገረው ምሳሌ የሰማያዊ ንጉሣዊ ግዛት እድል ወይም privilege እና ኃላፊነት ወይም ፕሮቶኮል በሚል ርዕስ ተነጋግረን ነበር። በሁለተኛው ሳምንት ደግሞ ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛትን የወይን ተክል እርሻ ባለቤት በእርሻው የሚሰሩ ሰራተኞችን ለመፈለግ የወጣን ሰው ትመስላለች በማለት ካስተማረው ብዙዎች ኋለኞች ፊተኞች የሚሆኑባት ንጉሣዊ ግዛት በሚል ርዕስ ተነጋግረናል። በሦስተኛው ሳምንት ጌታ ኢየሱስ የሰማያዊ ንጉሣዊ ግዛት ለአገልጋዮቹ እንደ ችሎታቸው መክሊት ሰጥቶ የሄደ ሰው ትመስላለች በማለት ካስተማረበት ምሳሌ ታማኞችና ትጉዎች የሚሸለሙበት፣ ክፉዎችና ሰነፎች የሚቀጡበት ንጉሣዊ ግዛት በሚል ርዕስ መነጋገራችንን ታስታውሳላችሁ። በአራተኛው ሳምንት ደግሞ ሲዘራ ጥቂት ሲበዛ ትልቅ የሆነውን የሰማያዊ ንጉሣዊ ግዛት በሚል ርዕስ ጌታ ኢየሱስ የሰናፍጭን ቅንጣትን አስመልክቶና ሴት ወስዳ ሊጥ እስኪቦካ ድረስ የሸሸገችው እርሾ በሚል ርዕስ ከተናገራቸው ሁለት ምሳሌዎች ተነጋግረናል። በአምስተኛው ሳምንት ደግሞ ዋጋው እጅግ ውድ የሆነ የሰማያዊ ንጉሣዊ ግዛት በሚል ርዕስ ጌታ ኢየሱስ በእርሻ ውስጥ በተደበቀ ሀብትና ውብ ዕንቁ በሚፈልግ ምሳሌዎች ከተናገራቸው ሁለት ምሳሌዎች ተነጋግረናል። ባለፈው ሳምንት በስድስተኛው ሳምንት ደግሞ ትምህርታችን ደግሞ ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛትን አንድ ሰው መሬት ላይ ዘሩን ከዘራው ጋር አመሳስሎ በተናገረው ምሳሌ እንዴት እንደሚያድግ ሳናቅ በውስጣችን የሚያድገው የእግዚአብሔር ንጉሣዊ ግዛት በሚል ርዕስ ተነጋግረናል። ዛሬ ሰባተኛ ሳምንት ትምህርታችን ነው። በዚህኛው ሳምንት ደግሞ ጌታ ኢየሱስ የሰማያዊ ንጉሣዊ ግዛትን በአገልጋዮቹ እጅ የነበረውን ሂሳብ ለመተሳሰብ የፈለገ ንጉሥ ትመስላለች በማለት ካስተማረው ምሳሌ ወንድሞቻችንን ከልብ ይቅር በማለት በነፃነት የምንመላለስበት ንጉሣዊ ግዛት በሚል ርዕስ እንነጋገራለን። ሃሌሉያ! ክብር ለእግዚአብሔር ይሁን። እነዚህን የተነጋገርናቸው ምናልባትም ያልነበራችሁ ኖራችሁም ደግሞ የተማርነውን ነገር እንደገና መስማት ማየት የምትፈልጉ ካላችሁ Kingdom Community Church ወይም የእግዚአብሔር መንግስት ማህበረሰብ ቤተክርስቲያን በሚለው የ YouTube channel ላይ እነዚህን ሁሉ ታገኛላችሁ። እንደገናም ደግሞ በቴሌግራም ቻናላችንም ላይ ታገኛላችሁ። ዋትሳፕ የምትጠቀሙ ዋትሳፕም ላይ አለ። ፌስቡክ page ኣችንም ላይ እናደርጋለን። እነዚህ ሁሉ እንግዲህ የምናደርጋቸው ለእናንተም እዚህም ለማይመጡ ሰዎች ሁሉ እንዲሆኑና እነዚህ ነገሮችን ሌሎች ሰዎች share በማድረግ እንደገና ደግሞ subscribe እንዲያደርጉ በማድረግ ይህ አገልግሎት እንዲያድግ ሁላችሁም የበኩላችሁ እንድታደርጉ አደራ ማለት ፈልጋለሁ። ጌታ ኢየሱስ የሰማያዊ ንጉሣዊ ግዛትን በአገልጋዮቹ እጅ የነበረውን ሂሳብ ለመተሳሰብ የፈለገ ንጉሥ ትመስላለች በማለት ያስተማረበትን ምሳሌ ከማስተማሩ በፊት አስቀድሞ አንድ ወንድም ሌላው ሲበድል ወይም ደግሞ አንድ ሰው በሌላው ሲበደል እንደ ሰማያዊ ንጉሳዊ ግዛት እንዴት መያዝ፣ እንዴት handle ማድረግ እንደሚገባ በማቴዎስ 18 ከቁጥር 15 ጀምሮ እንዲህ በማለት አስተምሯቸው ነበር። ስለዚህ ምሳሌውን ከማየታችን በፊት ወደዚህ ምሳሌ ጌታን ኢየሱስ ክርስቶስን የመራውን የመጀመሪያውን ሐሳብ እናያለን። እንደዚህ ይላል ማቴዎስ 18 ከቁጥር 15 ጀምሮ፣ አዲሱ መደበኛ ትርጉም የማነበው እንደዚህ ይላል። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻ ሆናችሁ ጥፋቱን ንገረው። ቢሰማህ ወንድምህ እንደገና የራስህ ታደርገዋለህ። ባይሰማህ ግን ቃል ሁሉ በሁለት ወይም በሦስት ምስክሮች ፊት ስለሚጸና አንድ ወይም ሁለት ሰዎች ይዘህ አነጋግረው። እነሱንም ባይሰማ ለቤተ ክርስቲያን ንገር። ቤተ ክርስቲያንም ባይሰማ እንደ አሕዛብና እንደ ቀረጥ ሰብሳቢ ቁጠረው። በዚህ ክፍል ላይ ቢበድልህ ተብሎ የተተረጎመው የግሪክ ቃል ሀማርታኖ የሚል ቃል ሲሆን ይህም ቃል ሁላችሁም ከዚህ ቃል ጋር ተለማምዳችኋል ብዬ ተስፋ አደርጋለሁ። ኢላማን መሳት የሚል ትርጓሜ ያለው ቃል ነው። ኢላማን መሳት ወይም ሽልማቱን አብሮ አለመካፈል ነው። ይህ ቃል ሀታ ከሚለው የዕብራይስጥ ቃል አማርኛችን ወስዶ ኃጢአት ብሎ የተረጎመው ቃል ነው። ስለዚህ ይህ ቃል ወንድምህ ኃጢአት ቢያደርግብህ፣ ወንድምህ ኃጢአትን በአንተ ላይ ቢሰራ የሚል ነው። ምን ማለት መሰላችሁ? የዚህ ክፍል ሐሳብ personal የሆነ እኔና እናንተ አንዳንድ ጊዜ እንደው ተሰማኝ እንደምንለው አይደለም። ወንድምህ ከመንገድ ሲስት፣ ወንድምህ ኢላማውን ሲስት ብታየው ነው። ድሮ የሚመስለኝ እንደውም በእንግሊዝኛ offend የሚል ትርጓሜ ተተርጉሞ ሰዎች ሁሉ no no፣ ይህና የእናንተ personal issue አይደለም። ይህ issue ወንድምህ ከእግዚአብሔር ጋር ባለው ግንኙነት፣ ወንድምህ በእግዚአብሔር ንጉሣዊ ግዛት ባለው መንገድ በተሳሳተ መንገድ ኢላማውን ሲስት ብታይ ነው። የ personal ጉዳይ አይደለም። ለብዙ ጊዜ personal ይመስለኝ ነበር፣ ግን አይደለም። ይህ ቃል እንዲህ ትርጉሙን የፈለኩት ለዚህ ነው። በሌላ በኩል ጥፋቱን ተብሎ የተረጎመው የግሪክ ቃል ኤሌንኮ የሚል ቃል ሲሆን ኤሌንኮ የሚለው ቃል ምን የሚል ትርጓሜ ያለው? መምከር፣ ጥፋተኝነትን ማሳመን፣ ስህተትን መናገር፣ መገሰጽ። ስለዚህ ወንድምህ አንተና እሱ ብቻ ሆናችሁ ምን አድርገው ገስጸው፣ እንደሳተ እየሄደበት ያለበት መንገድ አካሄድ አደገኛ እንደሆነ፣ ከእግዚአብሔር ጋር ያለውን ህብረት እንደሚያበላሽ፣ ከቅዱሳን ጋር ያለውን ግንኙነት እንደሚያበላሽበት አሳየው የሚል ትርጓሜ እንደሆነ ልብ ልንል ይገባል። እነዚህ ሁለት የግሪክ ቃላቶች አሁን ያየነው ሀማርታኖና ኤሌንኮ የሚሉትን የግሪክ ቃል ትርጓሜ በምናይበት ጊዜ ይሄ ነገር ይህ ክፍል ጌታ ኢየሱስ የተናገረው personal ነው። አንዳንድ ጊዜ አንዳንዶቻችን በሆነ ባልሆነው ስብር እንላለን። ያኛ ወንድማችን ምንም intend ያላደረገው ስለ እሱ አለ ስለ እኛ ጉዳይ ሳይሆን ወንድማችን በሚታይ መንገድ ግልጽ በሆነ መንገድ ከእግዚአብሔር ጋር ከቅዱሳንም ጋር ባለው ህብረት ጋር misalign በሚያደርግበት ጊዜ ልናደርግ የተገባው እንደሆነ መገንዘብ ያስፈልጋል። ክብር ለእግዚአብሔር ይሁን። የግል ጉዳይ አይደለም። ሰላም ሳትለኝ ስለነሱ issue አይደለም። ይሄ የሚያሳየው ወንድሞቻችንን እህቶቻችንን ከጌታ ጋር ባላቸው ግንኙነት፣ ከቅዱሳን ጋር ባላቸው ግንኙነት ስላለ ነገር እንደሆነ እዚህ ላይ ልብ እንድንለው ያስፈልጋል። ጌታ ኢየሱስ ክርስቶስ ይህን ነገር ካስተማረ በኋላ ወንድምህ ከመንገድ ሲስት፣ ወንድምህ ኃጢአትን ሲያደርግ፣ ወንድምህ እግዚአብሔር intend ካደረገለት ነገር ሲጎድል በምታይበት ጊዜ እኔ ምን ቸገረኝ አትበል። ኃላፊነትን ውሰድ። ኃላፊነትን ውሰድና ወንድምህን በመጀመሪያው ብቻውን ምከረው። ይህን ግን አልሰማም ካለ ግን አንድ ወይ ሁለት ሰዎች ውሰድና ምከረው። እነሱንም አልሰማ ካለ ቤተ ክርስቲያንን ንገራት። ቤተ ክርስቲያን አልሰማ ካለ ግን እንደ ኃጢአተኛ እንደቀራችሁ። ወንድሞቼ እናቶቼ፣ ጌታ ኢየሱስ ይህን ያስተማረው ለወንድሞቻችን ለእህቶቻችን ሊኖረን ስለሚገባ ትልቅ ልብ የተናገረበት ጊዜ ነው። ጌታ የተመሰገነ ይሁን። ይህንን ጌታ ኢየሱስ ካስተማረ በኋላ ጴጥሮስ ይህን ነገር ሰምቶ በቁጥር 21 ላይ ማቴዎስ 18 ላይ አንድ ጥያቄን ጠየቀ። ጥያቄው እንዲህ የሚል ነበረ። በዚያም ጊዜም ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ፣ ወንድሜ ኃጢአት ቢያደርግ ስንት ጊዜ ይቅር ልበለው? እስከ ሰባት ጊዜ ነውን? አለው። ኢየሱስም እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ ብቻ አልልህም። እዚህም ክፍል ላይ ጴጥሮስ ወንድሜ ቢበድለኝ ብሎ የተጠቀመው ቃል ሀማርታኖ፣ ኃጢአትን ቢያደርግ፣ ቢስት። በዚህ ከላይ ከመጣነው ሀሳብ ስንመጣ ጴጥሮስ እየተናገረ ያለው personal ስለሆነ issue አይደለም። ወንድሜ ሲስት ሳገኘው ቅድም እንዳስተማርከን ስንት ጊዜ በዛ process እያለፍኩ ወንድሜን ለማቅናት ልሞክር ነው የሚለው። ምን ማለት መሰላችሁ? ወንድማችሁ አንድ ኃጢአት ሲያደርግ አያችሁትና ሄዳችሁ አቀናችሁ፣ ተመለሰ። ከዛ በኋላ ደግሞ ሌላም ጊዜ ድጋሚ ሌላ ጊዜ ደግሞ ሌላ ነገር አደረገ። አሁንም ደግሞ ነገራችሁ፣ ተመለሰ። ሌላም ጊዜ አደረገና ጴጥሮስ አሰበውና ስንት ጊዜ አለው? ሰባት ጊዜ ነውን አለ። ጴጥሮስ ይህንን process በኋላ ነግራችኋል፣ ቀላል እንዳይመስላችሁ። ይህንን ትምህርት እያዘጋጀው መንፈስ ቅዱስ በሚገርም መንገድ convict አደረገኝ። በእግዚአብሔር ፊት ንስሐ እንድገባ አደረገኝ። ያደረግኳቸውን ነገሮች ሁሉ ወደኋላ ሳስብ የእግዚአብሔር ቃል የሚለው እንደዚህ ነው። አንድ ጊዜ እንሞክርና እንተዋቸዋለን አይደል? ነገር ግን እንደሱ አይደለም አለው። ሰባት ጊዜ አይደለም፣ 70 ጊዜ ሰባት። ምን እያለው መስላችሁ? የቁጥር ጉዳይ አይደለም። አንዳንድ ሰዎች ጌታ ኢየሱስ 340 ነው። ጌታ ኢየሱስ ለቁጥር አይደለም የተናገረ ያለው። ወንድምህን በቃ indefinitely ለመመለስ ነገርከው፣ ተመለሰ። ከዛ ደግሞ በሌላ ነገር ሲገኝ አሁንም እጅ ሊዝል ልብህ ሊዘጋ ይገባል፣ ልትመልሰው ይገባል። እውነት ነው። በአንድ ነገር ላይ ሶስት ደረጃዎች አሉት። በአንድ ኃጢአት ላይ፣ በአንድ መሳሳት ላይ መጀመሪያ ለብቻው፣ ከዛም ሁለት ወይም አንድ ሰው ወስደን፣ ከዛም ደግሞ ለቤተ ክርስቲያን ነግረን፣ እነዚህ ሁሉ ካልሰማ ምንም ማለት ነገር ግን በተለያዩ ነገሮች ላይ ሲሆን ግን ይህንን process indefinitely ቁጥር በሌለው ነገር ወንድሞቻችንን ወንድምህን ልትመልስ ይገባል ብሎ ሲናገረው እንመለከታለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ምናልባትም ይህን በምልበት ጊዜ ይሄ ከባድ አይደለ፣ በኋላ አሳያችኋለሁ። ጌታ ኢየሱስ ክርስቶስ እሱ ያላደረገውን ነገር እኛን አድርጎ አይለንም። ክብር ለእግዚአብሔር ይሁን። እሱ ለእኛ ያልሰጠንን ነገር እኛ እንድናደርገው አይጠይቀንም። እና ለጴጥሮስ ይህን ነገር ከነገረው በኋላ በቁጥር 23 ጀምሮ እንደዚህ በማለት የእግዚአብሔር የሰማያዊ ንጉሣዊ ግዛት ምን እንደምትመስል ምሳሌ ሲናገር እናያለን። ከቁጥር 23 ጀምሮ እስከ 27 ያለውን በማንበብ የዛሬውን ትምህርታችንን መነጋገራችንን እንቀጥላለን። ጌታ የተመሰገነ ይሁን። እንደዚህ ይላል። ስለዚህ መንግሥተ ሰማይ ወይም የሰማያዊ ንጉሣዊ ግዛት በአገልጋዮቹ እጅ የነበረውን ሂሳብ ለመተሳሰብ የፈለገ ንጉሥን ትመስላለች። ሂሳቡን ማጣራት እንደጀመረም 10,000 ታለንት ዕዳ ያለበት አንድ አገልጋይ አቀረቡለት። አገልጋዩ ያለበትን ዕዳ መክፈል ስላቃተው እርሱ ራሱ፣ ሚስቱ፣ ልጆቹና ንብረቱ ሁሉ ተሽጠው ዕዳው እንዲከፈል ጌታው አዘዘ። ይቅርታ። በዚያም ጊዜ አገልጋዩ እግሩ ላይ ወድቆ ታገሰኝ፣ ያለብኝን ሁሉ እከፍልሃለሁ ሲል ለመነው። ጌታው አዘነለት፣ ማረው፣ ዕዳውንም ትቶለት አሰናበተው። በቁጥር 25 ላይ ሂሳብ ተብሎ የተተረጎመው የግሪክ ቃል ሎጎስ የሚል ቃል ሲሆን ትርጓሜውም በዛ በአንድ ጉዳይ ላይ መነጋገር የሚል ትርጓሜ ያለው ነው። እውነት ነው። ምን ማለት መሰላችሁ? ይህ ንጉሥ ምን አደረገ? ከእያንዳንዱ አገልጋዮች የተሰጠው ኃላፊነት ምን ያህል እንደተወጣ ኦዲት ማድረግ ጀመረ። Auditing ነው እየተሰራ ያለው። ብዙ ገንዘብ ንብረት ተሰጥቷቸው በዛ ንብረት እንዴት እንደሰሩት ኦዲት ይደረግ ጀመር። ኦዲት መደረግ በሚጀምርበት ጊዜ አንድ ሰውዬ ላይ 10,000 ታለንት ጎድሎበት ተገኘ። 10,000 ታለንት ምን ያህል እንደሆነ እንዲገባችሁ አንድ ታለንት 6,000 ዲናር ነው አሉ። አንድ ታለንት ስንት ነው? 6,000 ዲናር ነው። ይህ ሰውዬ ያለበትን ሂሳብ በዲናር ስናስበው፣ ምክንያቱም አንድ ዲናር የአንድ ሰው አንድ የቀን ደሞዝ ስለሆነ 10,000 በ6,000 ስናባዛው 60 ሚሊዮን ዲናር ይመጣል። በነገራችን ላይ ይህ ሰውዬ ሂሳብ ሰራው። ምናልባት ኢንጂነር ስለሆንኩ ነው መሰለኝ። ይህን ለመክፈል ታውቃላችሁ ምን ያህል ዓመት ነው የሚያስፈልገው? 164,383 ዓመት ብቻውን። ሚስቱ ልጆቹ ሚስት ብትጨምሩት ደግሞ የእነሱ ሁሉ ተጨምሮ ይህን ያህል ዓመት መስራት አለባቸው። በጭራሽ ሊከፍለው የማይችለው ነው። ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛትን በዚህ ምሳሌ ሲናገር ሊያስተላልፍ የፈለገ ዋነኛ መልእክት የሰማያዊ ንጉሣዊ ግዛት እኔና እናንተን ስታገኘን እኔና እናንተ በማንኛውም መንገድ ልንከፍለው የማንችለው የኃጢአት ክምችት፣ ልንከፍለው የማንችለው በደል፣ መተላለፍ የተከመረብን ሰዎች ነበር። It's impossible። እኔ እንደውም ገረመኝ። ሰውየው በእግሩ ስር ወድቆ፣ በእግሩ ስር ወድቆ የሚለው ቃል ልክ ውሻ የጌታውን እግር እንደሚስም አይነት ነው። እንደዛ እየተለማመጠ እባክህን ሲለው ንጉሱ ሊከፍለው እንደማይችል ያውቃል። እስቲ ስራ ቢለው እንደነገርኳችሁ 163,000 ዓመት አይኖርም። ቤተሰቦቹን እንኳን ብትጨምሩ ይነሱ ሁሉ ቢደመር ሊከፍሉት አይችልም። ስለዚህ ንጉሱ የአገልጋዩን እንደዛ በንብርክክ መሄድ ባየበት ጊዜ ወንድሞቼና እህቶቼ ንጉሱ ምን እንደሆነ ሲናገር ታውቃላችሁ? አንጀቱ ተላወሰ ነው የሚለው። አዘነለት ተብሎ የተተረጎመው የግሪክ ቃል ስፕላክኒድዞማይ የሚል ቃል ሲሆን ትርጓሜው አንጀቱ ተንሰፈሰፈ። ንጉሱ የዛን አገልጋይ እንደዛ በንብርክክ እየሄደ ሲለምነው ሲያይ አዘነለት። ምን አለው ያለ እግዚአብሔር ቃል? ተወለት ብቻ እንዳይመስላችሁ፣ በነፃ አሰናበተው። ወንድሞቼ ምን ተወስኖበት እንደነበረ ብዙ ሰው አያስተውልም። ባሪያ እንዲሆን ተወስኖበት ነበር፣ አገልጋይ ነበረ። አሁን ግን በዋጋ የተገዛ አገልጋይ። እሱ ብቻ አይደለም፣ ልጆቹ ብቻ አይደለም፣ የልጅ ልጆቹ ብቻ አይደለም፣ የልጅ ልጅ በቃ የእሱ ዘር በሙሉ የዛ የንጉሱ ዘር አገልጋይ እንዲሆን ተደርጎ ነበረ። ንጉሱ ግን አንጀቱ በመላወሱ የተነሳ ዕዳውን ብቻ አይደለም ይቅር ያለው፣ ተፈርዶበት ከነበረው የባርነት አዋጅ ነፃ ወጣውና ነፃ ነህ አለው። ክብር ለእግዚአብሔር። ወንድሞቼና እህቶቼ እኔና እናንተን እግዚአብሔር በጌታ በኢየሱስ ክርስቶስ ባገኘን ጊዜ እንደዚህ የሆነው። ሃሌሉያ። ኃጢአታችን ብቻ አይደለም ይቅር የተባለው፣ No, no, no። የኃጢአት ባሮች ከነበርንበት እግዚአብሔር አወጣን። ክብር ለእግዚአብሔር ይሁን። ለዚህ ነው እኮ መጽሐፍ ቅዱሳችን ከእንግዲህ በኋላ ከጸጋ በታች እንጂ ከሕግ በታች አይደላችሁም። በነገራችን ላይ ከሕግ በታች የሆነ የኃጢአት ባሪያ ነው። ለምን? ኃጢአት የሚሰራው በሕግ አማካኝነት ነውና እግዚአብሔር በጌታ በኢየሱስ ክርስቶስ እኔና እናንተን ባገኘን ጊዜ ብዙ ሰው የሚመስለው ኃጢአቴ ይቅር ተባለ። ኃጢአታችን ብቻ አይደለም ይቅር የተባለው፣ ይህ አገልጋይ እንደሆነለት የኃጢአት ባሪያ የነበርነው፣ ክብር ለእግዚአብሔር ይሁን፣ ከጸጋ በታች አደረገን። ሃሌሉያ! ክብር ለጌታ ስጡት። አደረገን። የሚገርም ነው፣ የሚገርም ነው። ክብር ለእግዚአብሔር ይሁን። ከዚህ በፊት ተነጋግረናል። ይከሰን የነበርነውን ይጻረረን የነበረውን የዕዳ ጽሕፈት ደመሰሰው። በዚህ በብሉይ ኪዳን በዘሌዋውያን መጽሐፍ ላይ ተጽፎ የነበረው፣ በተለይ ስለ ሴቶች ተጽፎ የነበረው፣ እንዲህ ደግሞ ስለ አሕዛብ ተጽፎ የነበረው ያ ይጻረረን የነበረው በመስቀሉ ጠርቆ አስወገደው። ሃሌሉያ።
እግዚአብሔር የሚገርም ነገር አደረገልን። ወንድሞቼና እህቶቼ፣ ጌታችን ኢየሱስ ክርስቶስ ስለዚህ አገልጋይ የጻፈልን የእኛ ታሪክ ነው፣ የእኔ ታሪክ ነው፣ የእናንተ ታሪክ ነው። ክብር ለእግዚአብሔር ይሁን። ጭራሽ ልንከፍለው የማንችለው ዕዳ፣ በጭራሽ በ10,000 talent ብሎ ያስቀመጠበት ምክንያት ዘራችን፣ ዘር ማንዘራችን ሊከፍለው የማይችለው ዕዳ ነበረ። እግዚአብሔር ግን አንድያ ልጁን ጌታን ኢየሱስ ክርስቶስን በመስቀል ላይ በእንደዚህ አይነት እጅግ በሚያስቅ ሁኔታ እንዲሞት በማድረግ እኔና እናንተን ኃጢአታችን ይቅር እንዲባልብን ሳይሆን የኃጢአት ባሪያ የነበርነው ነፃ ወጣን። ጌታ የተመሰገነ ይሁን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። አሰናበተው ተብሎ የተተረጎመ ቃል አፓሎኦ የሚል ነው። ትርጓሜው to free fully፣ ሙሉ ለሙሉ ነፃ ሆነ። ይህ ሰውዬ ዕዳ ያለበት ሰው ነበረ። አሁን ግን ምን ሆነ መሰላችሁ? ዕዳው ብቻ አይደለም ይቅር የተባለለት፣ ከባርነት ተገላገለ፣ ነፃ ሰው ሆነ። ክብር ለእግዚአብሔር። የማይሸጥ የማይለወጥ ሆነ። ጌታ የተመሰገነ ይሁን። እኔና እናንተ እንደዚህ የሆነው እግዚአብሔር የተመሰገነ ፈቅደን የሕግ ባሪያዎች ራሳችን ካላደረግም። ለዚህ ነው ሐዋርያ ጳውሎስ በገላትያ ምዕራፍ 5 ላይ በነፃነት እንኖር፣ ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ኑሩ፣ እንደገና በባርነት ቀንበር አትያዙ፣ አትያዙ፣ እንደገና አትያዙ። ይህን ያልኩበት ምክንያት በኋላ መጣበት ሀሳብ ይሄ ስለሆነ ነው። ክብር ለእግዚአብሔር ይሁን። እድሜ ልኩን ሊከፍል የማይችለው፣ እድሜ ልካችንን የፈለገ ነገር በቤተ መቅደስ ብናገለግል ብንኖር፣ እድሜ ልካችንን በየገዳሙ በየደብሩ ብንሄድ ልንከፍለው የማንችለውን ጌታ ኢየሱስ ክርስቶስ ከፈለ። እሱ ብቻ አይደለም፣ ይከሰን የነበረውን የዕዳ ጽሕፈት በመስቀሉ ደመሰሰው። እንደዚህ ነው የሆነልን። ወንድሞቼ እናቶቼ፣ ዝም ብሎ የምታስቡት እንዳይመስላችሁ፣ እጅግ የሚያስገርም ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛት ሂሳቡን ለመቆጣጠር የመጣ ንጉሥን ትመስላለች ሲል እኛም እንደዚህ ነው የሆነው። እግዚአብሔር ልንገራችሁ ወንድሞቼ እናቶቼ፣ አንዲቱም ኃጢአት ሳትከፈል መቅረት ስለማትችል ያን ሁሉ ሰበሰበና ኃጢአት ባላወቀው በጌታ ጌታን ኢየሱስ ክርስቶስን ኃጢአት አደረገው። በዛ በተከፈለ ልክ እኛ የኃጢአት ስርየት አገኘን፣ ከኃጢአት ባርነትም ዳነን። ጌታ የተመሰገነ ይሁን። ሃሌሉያ። እንደዚህ የተደረገለት ሰው 10,000 ታለንት 60 ሚሊዮን ዲናር የነበረበት ሰው፣ ይቅር የተባለለት ሰው እንዴት ነው act የሚያደርገው ሌሎች ሰዎች ሲያገኝ ስንል በማቴዎስ 18 ከቁጥር 28 ጀምሮ እንዲህ ተብሎ የተጻፈ ቃል እናገኛለን። ያ አገልጋይ የቱ 60 ሚሊዮን ዲናር ይቅር የተባለለት ያ አገልጋይ ተወስኖበት የነበረ የባሪያነት ውሳኔ ነፃ የወጣው አገልጋይ አንድ ሰውን አገኘ። ሲንመለከተው ያ አገልጋይ ከጌታው ፊት እንደወጣ 100 ዲናር የእርሱ ዕዳ ያለበት አገልጋይ ባሪያውን አግኝቶ እንቅ አድርጎ በመያዝ ያለብህን ዕዳ ክፈለኝ አለው። ሌላ ሰው አይደለም፣ ጌታ ኢየሱስ አውቆን ያው አገልጋይ የትኛው 60 ሚሊዮን ዲናር የነበረበት፣ ስንት ዲናር ያገኝ ያለበት? 100 ዲናር ያለበት አግኝቶ እንዲሁም በኋላ ያሳያቸዋል። የግሪክ ቃል ሲናገር አንገቱን አነቀው፣ ቁጭ አድርገው። ባልንጀራውም አገልጋይ ከፊቱ ወድቆ ታገሰኝ እከፍልሃለሁ ብሎ ለመነው። በእግሩ ስር ወድቆ ታገሰኝ፣ ደግሞ ይከፍለዋል። አንድ ዓመት በማይሞላ ውስጥ የሚገርማችሁ 4 ወራት ቢሰራ 100 ዲናር ያገኛል። በቀን 1 ዲናር ነው። በጣም በጣም በቀላሉ እውነትም ይከፍለዋል። እሱ ሊከፍለው እንደማይችል እያወቀ በንጉሱ እግር ስር ተደፍቶ ታገሰኝ እከፍልሃለሁ አለ። አሁን ግን እከፍልሃለሁ ሲለው አይሰማም አለ። ጆሮዬ ጥጥ ነው አለ።
ነገር ግን ሊታገሰው ፈቃደኛ ስላልነበረ ያለበትን ዕዳ እስኪከፍለው ድረስ ወህኒ ቤት አስገባው። 60 ሚሊዮን ዲናር ይቅር የተባለለት፣ ተወስኖበት የነበረው የባሪያነት ፍርድ የተነሳለት ሰው ምን ቢሆን ነው 100 ዲናር ያለበትን ያው ባልንጀራው የሆነውን ሰው አንገት እንዲያንቅ ያደረገው? ምንድን ነው? ጌታ ኢየሱስ ክርስቶስ በደንብ ስሙ፣ የሰማያዊ ንጉሳዊ ግዛት እንደዚህ ትመስላለች። ወንድሞቼ እናቶቼ፣ ይቅርታ አድርጉልኝ፣ በፍቅር የምጠይቃችሁ በሰማያዊ ንጉሳዊ ግዛት እንደዚህ አይነት ሰዎችም አሉ፣ አለን፣ ይቅርታ አለን። የኛ ብዙ ነገር እግዚአብሔር ይቅር ብሎልን ሳለ፣ እግዚአብሔር ከኃጢአት ባርነት ነፃ አውጥቶልን ሳለ ወንድሞቻችንና እህቶቻችን ሲያጠፉ ስናይ፣ ወንድሞቻችን እህቶች ሲሳሳቱ ስናይ የምንፈርድ በሰማያዊ ንጉሳዊ፣ በውጭ አይደለም፣ በሰማያዊ ንጉሳዊ ግዛት አሉ እያለ ነው ጌታ ኢየሱስ ክርስቶስ። ዓለም እንዲህ ትመስላለች አላለም ጌታ ኢየሱስ። የሰማያዊ ንጉሳዊ ግዛት እንደዚህ ትመስላለች። ምን አይነት? 60 ሚሊዮን ዲናር ይቅር ከተባለላቸው በኋላ፣ ተወስኖባቸው የነበረው ፍርድ የባርነት ፍርድ ከተነሳላቸው በኋላ ወንድሞቻቸው ላይ የሚያዩዋት ትንሿን ነገር እሷን ምን የሚያደርጉ በወሬ እሷን ምን የሚያደርጉ capitalize የሚያደርጉ ያሉባት ጌታ ኢየሱስ። አይገርምም? አመጣጥ ጌታ ኢየሱስ አውቆ ነው ይህን ምሳሌ ተናገረው። 10,000 ታለንት 100 ዲናር ደግሞ እንዲገባችሁ ነው conversion ያስቀመጡ፣ 60 ሚሊዮን ዲናር 100 ዲናር። ወንድሞቼ እና እህቶች፣ ሩቅ እንዳታስቡት፣ እኛ ደጅ ነው። በሰማያዊ ንጉሳዊ ግዛት የሰማያዊ ንጉሳዊ ግዛት ልጆች ናቸው እንደዚህ react የሚያደርጉ። ጌታ ኢየሱስ ለሰማያዊ ንጉሳዊ ግዛት ነው እየተናገረ ያለው። ጌታ ኢየሱስ በስፍራ ላይ እየተናገረ ያለው እናንተ ልትከፍሉት የማትችሉት የኃጢአት ዕዳ፣ ልትከፍሉት የማትችሉት የበደል የመተላለፍ ዕዳችሁ ሁሉ እግዚአብሔር በእኔ አማካኝነት ይቅር ይላችኋል። ነገር ግን የኔ ስጋት እናንተ ወንድሞቻችሁና እህቶቻችሁ ሲያጠፉ እንዴት አድርጋችሁ handle እንደምታደርጉት ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ይህን ምሳሌ የጻፈልን። ከላይ ጀምሮ የመጣንበት ስለዚህ ነው። ወንድሞቻችን ስህተት አንዳንዶቻችን የጸሎት ርዕስ አስመስለን ስለ ወንድሞቻችን ስለ እህቶቻችን ጉድ ለሰዎች እንነግራለን። በጣም ለምን አናርፍ? እግዚአብሔር እኮ የእኛን ጉድ በኢየሱስ ክርስቶስ ደም ሸፍኖት ነው እንጂ ብዙ ነበር አይደል? ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛት እንደዚህ ትመስላለች፣ እንደዚህም አይነት ሰዎች አሉባት። 60 ሚሊዮን ዲናር ይቅር ተብሎላቸው ተፈርዶባቸው የነበረ የባርነት ዕዳ ተነስቶላቸው በ100 ዲናር ወንድሞቻቸውን እህቶቻቸውን የሚያሳጡ፣ የወንድሞቻቸውና የእህቶቻቸውን ጉድ የሚያወሩ፣ የወንድሞቻቸው የእህቶቻቸውን ትንሿን ነገር የሚያብጠለጥሉ አሉባት እያለ ነው። ስለኛ ባይኖር ኖሮ አይጽፍም። ጌታ ኢየሱስ ደግሞ አለ ካለ አለ። እንዴት deal እንደሚደረግ ነው መነጋገር ያለብን። ክብር ለእግዚአብሔር ይሁን። ይህ አገልጋይ ደግሞ እንደወጣ ነው። ጥቂት እንኳን አልቆየም። ከዛ እንደወጣ ነው። የተደረገለት ነገር ገና እንኳን አልተዘነጋውም። የተደረገለት ነገር እንኳን ሰዎች ሁሉ ተገርመዋል። ከዛ ምን ሆነ? በቁጥር 31 ማቴዎስ 18 ላይ እንደዚህ ይላል። ይህን የተመለከቱ ሌሎች አገልጋዮች ተመለከቱ። በኦዲት ተይዞ በኦዲት ጉድለት ተገኝቶበት ያንን ሊከፍለው የማይችለውን ነገር ሁሉ ንጉሱ ይቅር እንዳለው ተፈርዶበት የነበረውንም ደግሞ የባርነትንም እንትን እንዳነሳል እየተመለከቱ ሄደው ቁጥር 31 ጀምሮ እንደዚህ ይላል። የሆነውን ነገር ያዩ ሌሎች አገልጋዮች በጣም አዘኑ። ሄደውም ሁኔታውን በሙሉ ለጌታቸው ነገሩት። በዚህም ጊዜ ጌታው አገልጋዩን አስጠርቶ እንዲህ አለው፣ አንተ ክፉ አገልጋይ፣ ስለለመንከኝ ያን ሁሉ ዕዳ ተውሁልህ። እኔ እንደማርኩህ አንተም ባልንጀራህን ልትምረው አይገባም ነበርን? በቁጣው ያለበትን ዕዳ ከፍሎ እስኪጨርስ ድረስ ለአሳሪዎች አሳልፎ ሰጠው። ጌታ ኢየሱስ ክርስቶስ ይህን ምሳሌ ሲነግረን በሰማያዊ ንጉሣዊ ግዛት እንደዚህ ነው። እንደዚህ 60 ሚሊዮን ዲናሩ ይቅር ተብሎለት፣ ተወስኖበት ከነበረው የባርነት ፍርድ ተነስቶለት ነፃ የሆነ ሰው ሄዶ 100 ዲናር ያለበትን ወንድሙን ስላነቀ ንጉሱ ምን አደረገ? Reinstate ይሁን አለ። እንደገና አንስቼ የነበረው ፍርድ ይመለስበታል። ንጉስ ነው፣ ይችላል፣ ይችላል። ንጉስ ነው። No, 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 no፣ ይቅር በጭራሽ እንደገና reinstate ይደረጋል። ይህ ሰውዬ የ60 ሚሊዮን ዕዳ ያለበት ሰው እንዲሆን ደግሞ በ60 ሚሊዮን ዕዳ ምክንያት ተወስኖበት የነበረው እርሱም ሚስቱም ልጆቹ ንብረቱም ሁሉ ይሸጡ የተባለው ይፈጸም ተባለለት ተባለ። በዚያ በሰማያዊ ንጉሳዊ ግዛት እንደዚህ ነች። ይቅርታ አድርጉኝ። የሰማያዊ ንጉሳዊ ግዛት ይቅር የምትል ብቻ ሳይሆን ደግሞ ይቅር የተባለ ሰው ይቅር ማለት ሲያቅተው ደግሞ የነበረውን በደል reinstate የምታደርግ ነች። እኔ አላልኩም፣ ጌታ ኢየሱስ ነው ያለው። ጥያቄ ካላችሁ በእሱ ጋር ተነጋገሩ። እንዴት ሊሆን ይችላል? ጌታ ኢየሱስ ነው ያለው። ጌታ ኢየሱስ ነው ያለው። ወንድሞቼና እህቶቼ፣ አሳልፎ ሰጠው። እንደገና እስኪከፍል ድረስ ፈጽሞበታል። ወንድሞቼና እህቶቼ፣ ጌታ ኢየሱስ ይህን ነገር ጽፍ ከላይ ጀምሮ አይታችኋል። ወንድምህ ኃጢአት ሲያደርግ ብታየው አንተ ኧረ ተመልከቱ፣ ኧረ ተመልከቱ አትበል። ፌስቡክ ላይ፣ ዩቲዩብ ላይ፣ በ social media ላይ ሁሉ ወንድምህን ምን አታርገው፣ ራቁትነቱን አትግለጥ። ምን አድርግ? ለብቻ ወስዳችሁ ይህን አይነት ነገር ስታደርግ ተመልክቻለሁ። ወንድሜ ከዚህ ነገር እንድትመለስ እፈልጋለሁ። አንተ በዚህ ነገር ስትጎዳ፣ አንቺ በዚህ ነገር ስትጎጂ ማየት አልፈልግም። እባክህ ተመለስ፣ በፍቅር እንዲህ ብለህ መልሰው። No, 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 no፣ እኔ አልሰማም፣ እኔ በዚህ መንገድ እቀጥላለሁ ካለ እኔ ምን ቸገረኝ አትበለው። ሌሎች አንድ ወይ ሁለት ሰዎች ውሰድና ከእነርሱ ጋር ወስደህ እባክህን ወንድማችን፣ እባክሽን እህታችን፣ አንቺን ማጣት አልፈልግም በሉት፣ የሙጥኝ በሉ። እሱንም እናንተንም ካልሰማ እንግዲህ እኛ ምን ቸገረን አትበሉ። ሂዱና ለቤተ ክርስቲያን ንገሩ። ምክንያቱም የአንድ ሰው መጥፋት ለእናንተ ሊያሳስባችሁ ይገባል። ይህን ክፍል እያየው ወንድሞቼ እናቶቼ በእግዚአብሔር ፊት ልቤ ተነካ። ቁጭ ብዬ አሰብኩ። አንድ ጊዜ አናግሬያቸው የተውኳቸው፣ አንድም ጊዜ ሳላናግር የተውኳቸውን ቁጭ ብዬ ሳስበው የእነዚህ ሁሉ ሰዎች ዕዳ አለብኝ አልኩ። ጌታ ሆይ ይቅር በለኝ እባክህን፣ እግዚአብሔር ሆይ እንደገና እድል ስጠኝ። ቁጭ ብዬ ማሰብ ጀመርኩ፣ ማንን መቼ እንደማገኝ። ምክንያቱም ወንድሞቼ እና እህቶቼ እንደዚህ አልነበርኩም። በፊት በጣም persuasive ነበር። ብዙ ሰዎች ተቹኝ። አንተ ደግሞ በቃ ሰው አልፈልግም ሲል እንኳን አታውቅም ሲል በቃ ይሄ ነው የጊዜው game አይደለም። ለካ የሰማያዊ ንጉሳዊ ግዛት እንደዚህ አይደለችም። ክብር ለእግዚአብሔር ይሁን። የሰማያዊ ንጉሳዊ ግዛት እንደዚህ አይደለችም። ወንድሞቼ ብዙ ተደርጎልናል አይደል? ብዙ ይቅር ተብለናል። ስለዚህ ወንድሞቻችን እህቶቻችን እነሱን ለመመለስ፣ እነሱን ወደ restore ለማድረግ ለዚህ የሚያስፈልግ ልብ ሊኖረን ይገባል። ክብር ለእግዚአብሔር ይሁን። ወንድሞች እናቶች፣ አለበለዚያ ምን አደጋ አለ? ጌታ ኢየሱስ ክርስቶስ በተራራ ላይ አዲሱ ኪዳንና አሮጌውን ኪዳን እያነጻጸረ ባስተማረበት ትምህርት ውስጥ መፍረድ ስለሚያመጣው ጣጣ በማቴዎስ ምዕራፍ 7 ከቁጥር 1 ጀምሮ እንዲህ ብሎ አነጻጽሯል። በአሮጌው ኪዳን እንደሱ አይደለም። በአሮጌው ኪዳን ዓይን ላይ ጥርስ ለጥርስ አይደል? አዎ ይረዳሉ፣ እጅ ለእጅ። በአዲሱ ኪዳን ግን እንደሱ አይደለም። እስኪ እንመልከተው። ማቴዎስ ምዕራፍ 7 ከቁጥር 1 ጀምሮ እንዳይፈረድባችሁ በማንም ሰው ላይ አትፍረዱ። በምትፈርዱበት አይነት ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። በዓይን ውስጥ ያለውን ግንድ ሳትመለከት በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በዓይን ውስጥ ግንድ እያለ ወንድምህን ዓይን ውስጥ ያለውን ጉድፍ ላውጣልህ ማለት እንዴት ትችላለህ? አንተ ግብዝ፣ አስቀድመህ በዓይን ያለውን ግንድ አውጣ፣ ከዚያም በወንድምህ ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ። ጌታ ኢየሱስ ክርስቶስ በአሮጌው ኪዳን ወንድሞቼና እህቶቼ፣ ለምሳሌ አንድ ሰው ላይ ለምጽ ካያችሁ ወደ ካህኑ ትሄዱና እከሌ እከሌ የሚባል ሰው ላይ ለምጽ ወጥቶበታል ብላችሁ ሪፖርት እንድታደርጉ ሕጉ ያበረታታችኋል። አንድ ሰው ሲያመነዝር ካያችሁ ሄዳችሁ ሮጥ ብላችሁ ሲያመነዝር አይቼዋለሁ፣ ኑና እንውገረው። አዲሱ ኪዳን ግን እንደዚህ አይደለም አለ ጌታ ኢየሱስ ክርስቶስ። ሃሌሉያ! አዲሱ ኪዳን እንዳይፈረድባችሁ አትፍረዱ። በምትፈርዱበት ፍርድ ይፈረድባችኋል። እኔ ይህን ቃል ይገባኛል። በሰዎች ላይ ፈርጄ አውቃለሁ። በፈረድኩበት ፍርድ ተፈርዶብኝ አይቻለሁ። ደግሞ የሚገርማችሁ በምትፈርዱበት ፍርድ እውነት ነው። እኔ ምስክር ነኝ። ለሰዎች እንዴት ነው እንደዚህ ያደረገ ምናምን ብዬ ተንትኜ ተተነተነብኝ። በዛው ልክ በእግዚአብሔር ፊት ወድቄ ጌታ ሆይ እንደፈረድኩት ነው ያገኘኝ፣ ይቅር በለኝ አልኩ። ወንድሞቼ በምንፈርደው ፍርድ ነው። ወንድሞቼ ደግሞ ወንድሞቻችን እህቶቻችን ደግሞ በተከፈተ ልብ በይቅርታ ከሄድን ደግሞ በዛው ልክ ደግሞ ይደረግልናል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ እያለ ያለው እናንተ ይቅር ተብላችኋል፣ ወንድሞቻችሁና እህቶቻችሁን ይቅር የሚል ልብ ይኑራችሁ። እናንተን እግዚአብሔር መልሷችኋል፣ ወንድሞቻችሁና እህቶቻችሁን የመመለስ ልብ ይኑራችሁ እያለ ነው ጌታ ኢየሱስ ክርስቶስ በዚህ ክፍል እየተናገረ ያለው። ሃሌሉያ። ይህንን ክፍል ሳየው ባለፈው ሳምንት ለማስተማር ነበር ፕሮግራሜ፣ አልቻልኩም። Deal ማድረግ የሚገባኝ ከእግዚአብሔር ጋር ብዙ ነገር ስለነበረ ባለፈው ሳምንት ሌላ ትምህርት አስተምሬ ነው ወደዚህ የገፋሁት። እግዚአብሔር ከተናገረኝ ቆይቷል፣ ግን I have to deal with it። ይህን ለመናገር ከመቻሌ በፊት ከእግዚአብሔር ጋር reconcile ማድረግ የሚያስፈልጉ ብዙ ነገሮች ነበሩ። ወንድሞቼና እህቶቼ፣ እኔና እናንተ የምንኖርበት የሰማያዊ ንጉሳዊ ግዛት ጌታ ኢየሱስ ክርስቶስ ሂሳቡን ለማስታረቅ፣ ሂሳቡን ኦዲት ለማድረግ በመጣ ንጉሥ መስሎ ሲናገረን ወንድሞቼና እህቶቼ አይገርማችሁም? 60 ሚሊዮን ነበር። By the way ስለ እሱ እንዳታስቡ፣ ስለ ራሳችሁ አስቡ። እኛ የተደረገልን ከሱ ከ60 ሚሊዮን ዲናር የበለጠ ነው። ከዛ በላይ ነው ይቅር የተባለልን። ግን አላውቅም፣ እናንተ እንደዚህ አይደላችሁ። እኔ ግን ራሴን በእንደዚህ አይነት ነገር አግኝቼው አውቃለሁ። በእግዚአብሔር ጸጋ መቆሜን ረስቼ የወደቁ የሳቱ ሰዎች ላይ እጆቼን ስጠቁም አግኝቻለሁ። ከዛም ደግሞ እኔም ወድቄ በእኔም ላይ ሲጠቆሙ ደግሞ አይቻለሁ። ወንድሞቼና እህቶቼ፣ በምንፈርደው ፍርድ ይፈረድብናል፣ በምንሰፍርበት መስፈሪያ ይሰፈርልናል። ስለዚህ ምንና አንፍረድ። ክብር ለእግዚአብሔር ይሁን። ወንድሞቻችን ሲስቱ ስናይ ወንድሞቻችን ለማቅናት፣ ወንድ እህቶቻችን ለመመለስ እንስራ እንጂ በእነሱ ድካም እኔና እናንተ ማን እንደሆንን ለመናገር አንሞክር። ይህን ሳስብ ጥሩ ምሳሌ የሚሆነን በዘፍጥረት መጽሐፍ ላይ የኖህ ልጆች ሴምና ያፌትን አስባለሁ። ሁሉ ጊዜ ነው የምወደው። በዘፍጥረት ምዕራፍ 9 ላይ ከቁጥር 20 ጀምሮ እንዲህ ተብሎ የተጻፈ ቃል እናገኛለን።
ከጥፋት ውሃ በኋላ የጥፋት ውሃ አለፈ። ኖህና ቤተሰቦቹ ከዛ ሳጥን ከሆነ ከ ark ውስጥ ወጡ። ኖህም ደግሞ ገበሬ ሆነ ይላል። ኖህ ገበሬ ነበርና ወይን ተከለ። ከወይን ጠጅ ጠጥቶ ሰከረና በድንኳን ውስጥ እርቃኑን ተኛ። የከነዓን አባት ካም የአባቱን እርቃነ ሥጋ አየ። ወደ ውጭም ወጥቶ ለሁለት ወንድሞቹ ነገራቸው። ሴምና ያፌት ግን ልብስ ወስደው በጫንቃቸው ላይ አደረጉና የአባታቸውን እርቃነ ሥጋ እንዳያዩ ፊታቸውን አዙረው የኋሊት በመሄድ የአባታቸውን እርቃነ ሥጋ ሸፈኑ። ኖህ ከወይን ጠጁ ስካር ሲነቃ ታናሹ ልጁ ያደረገበትን አወቀ። እንዲህም አለ፣ ከነዓን የተረገመ ይሁን፣ ለወንድሞቹ የባሪያ ባሪያ ይሁን። ደግሞም የሴም አምላክ እግዚአብሔር ይባረክ፣ ከነዓንም የሴም ባሪያ ይሁን። እግዚአብሔር የያፌትን ግዛት ያስፋ፣ ያፌት በሴም ድንኳኖች ይኑር፣ ከነዓንም የእርሱ ባሪያ ይሁን አለ። አንድ ነገር ሆነ። አሁን ካም እና ከነዓን ያደረጉትን ነገር ስትመለከቱ ምን አጠፉ? ኖህ ተከለ፣ ወይን ጨመቀ፣ ጠጣ፣ ስክር አለ፣ ራቁትን ሆነ። እነሱ ያጠፉት ጥፋት አለ? የለም። በዚህ ክፍል ላይ በግልጽ የማናየው ነገር ግን በኋላ ኖህ ካደረገው ድርጊት ተነስተን የሚገባን በመጀመሪያ የተመለከተው የካም ልጅ ከነአን ሳይሆን አይቀርም። ለምን? ከነአን፣ ካም ብዙ ልጆች አሉት። ከነአን ብቻ አይደለም። ኩሽ አለ፣ ምስራይ አለ፣ ብዙ ልጆች አሉት የአፍሪካ ልጆች። ነገር ግን ከነአን ብቻ ነው የተረገመው። ይህ ክፍል የሚያሳየን መጀመሪያ የአያቱን እርቃን የተመለከተው ከነአን ሳይሆን አይቀርም። ከነአን ሄዶ ለአባቱ grandpa ለቋል አለ። ካምም መጥቶ ሲያይ ምንም አልመሰለው፣ ሄዶ ሽማግሌው አለ። ሴምና ያፌት ይህን ሲሰሙ እውነት ነው ብሎ አለመጡ። እግዚአብሔር ቃል ሲናገር ይገርመኛል። የቀድሞ ትርጉም ሸማ ወሰዱና ይላል። ሸማ ወሰዱና የወንድማቸው የአባታቸውን እርቃነ ሥጋ እንዳያዩ። እንዴት ከባድ መሰላችሁ! ወንድሞቼና እህቶቼ፣ ወንድሞቻችን በእህቶቻችን ሕይወት ላይ ጥፋት ስናይ መናገር በጣም ቀላል ነው። የእነሱን ግን መሸፈን ግን እንዴት ከባድ መሰላችሁ! አንዳንድ ሰው እንደዚህ ይላል፣ እኔ አይደለም እንደዚህ እንድትሆን ያደረግኳት፣ እኔ አይደለም እንደዚህ እንዲሆን ያደረግከው፣ ከነአን እንደዚህ ብሎ ነው፣ ካም እንደዚህ ብሎ ነው። ነገር ግን ሴምና ያፌት ግን የወንድሞ የአባታቸው እርቃን ሸፈኑ። አባታቸው ሲነቃ የተደረገውን ነገር ሁሉ ሰማ። ይኸውልህ የልጅ ልጅህ ከነአን ራቁት ሆኖ አየህ፣ ሄዶ ለአባቱ ነገረው። አባቱ መጥቶ አየህ። ሄደው ለሴምና ለያፌት ነገራቸው። ሴምና ያፌት ግን ጨርቅ በትከሻቸው ላይ አድርገው ወደኋላ መጥተው ሸፈኑ ሲባል ተነሳና ተናገረ። ወንድሞቼና እህቶቼ፣ እስራኤላውያን የሴም ልጆች የሆኑ የከነአንን ምድር የወረሱት በአጋጣሚ አይደለም። ከዚህ እርግማን የተነሳ ነው። ከነአን ምድሩን ያጣው፣ ከነአን የሴም ባሪያ እንዲሆን የሆነው ከዚህ ቃል የተነሳ ነው። ወንድሞቼና እህቶቼ፣ በኖህ ቤተሰብ መካከል እንደሆነ ሁሉ በሰማያዊ ንጉሣዊ ግዛትም እንደዚህ ነው። ወንድሞቼና እህቶቼ፣ ሕይወታችን እግዚአብሔር ለእኛ ሊሰጠን ያለው በረከት ወንድሞቻችን ሲያጠፉ አይተን በምናደርገው ነገር የተነሳ ሊያዝብን ይችላል። ይኸው ከነአን ተረገመ ይሁን። ከነአን የሴም ባሪያ ሆነ። የእስራኤል ልጆችን እግዚአብሔር የአብርሃምን ልጆችን ከግብፅ ምድር አውጥቶ ወደ ከነአን ምድር ያስገባቸው ምክንያት፣ ከነአንን ምድር አስወጥቶ ከነአናውያንን ፈጅቶ እንዲገቡ ያደረገበት ምክንያት ከነአን በአያቱ በኖህ ላይ ካደረገው ነገር የተነሳ ነው። By the way, ካም ቢሆን የተረገመው ግብፅም፣ ምስራይም፣ ኩሽም፣ ኢትዮጵያ እኛ ሁላችን የተረገምን እንሆን ነበር። አንዳንድ ጊዜ አውሮፓውያን አፍሪካውያን ድሃ የሆኑት ካም ባደረገው አይደለም። ካም ባደረገው ነገር የተረገመው ከነአን እንጂ የኩሽ ልጆች የሆነው እኛ ወይም ደግሞ የምስራይ ልጆች የሆኑ ግብፃውያን አይደሉም። ወንድሞቼ እና እህቶቼ፣ ይህንን ቃል ያመጣሁበት ምክንያት ብዙ ዓመት፣ የዛሬ 20 ምናምን ዓመት ከግብፅ የመጣ አንድ ሰው አገኘንና በዛ ጊዜ አብረን የምናገለግል ነበርና ይህንን ቃል አነሳና እባካችሁን ወንድሞቻችሁን አንዳችሁ በምትወድቁበት ጊዜ አንዳችሁ ሸፍኑ ብሎ መከረን። በጣም አልረሳው። ዋሊድ ይባላል። የት ሆቴል እንደነበረ ሁሉ memory አለኝ። ቁጭ ብለን ተነጋግረን ከዛ በኋላ በህይወቴ እግዚአብሔር ካደረገው ነገር አንዱ የወንድሞቼን እርቃን መሸፈን እንደማር እግዚአብሔር አስተማረ። ወንድሞቼ እናቶቼ፣ በሰማያዊ ንጉሳዊ ግዛት እንደዚህ ነው። ለብቻ ሄደህ አንተና እሱ ካላችሁ ውቀሰው ማለት ምን ማለት መሰለህ? ሸፍነት፣ ለሌላ ሰው እንዳታወራ፣ ሌላ ሰው እንዳታወራ፣ ለብቻ ከተመለሰ ወንድምህን ገንዘብ አደረግከው። ክብር ለእግዚአብሔር ይሁን። መድረክ ላይ ወጥተህ እንደው አንድ ወንድም ብለህ እንዳትናገር። ለምን? የወንድሞቻችን እንዲህ ስናደርግ ሴምና ያፌት እንደተባረኩ ሁሉ የእኛም በረከት ይሆናል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በሕይወታችን የእግዚአብሔርን በረከት ከሚይዝብን ነገር አንዱ ሌላ ወንድሞቻችንን treat የምናደርግበት ነው። ቅድም ያየነው ያ ሰው 60 ሚሊዮን ዲናር እየተተወለት ከባርነት ነፃ የወጣ ሰው ሄዶ 100 ዲናር ያለበትን ወንድሙን በማነቁ የተነሳ 60 ሚሊዮን ዕዳና ባሪያ የመሆን ፍርድ ተመለሰበት። ቤት በሰማያዊ ንጉሳዊ ግዛት እንዳይመስላችሁ። አንድ ሚስጥር ልንገራችሁ። ወንድሞቻችን treat በምናደርግበት መንገድ እግዚአብሔር እኔና እናንተን treat ያደርገናል። ለዚህ ነው ይቅር እንደተባላችሁ ይቅር ተባባሉ የሚለው። እኔ እናንተ treat በማድረጋችሁ ወንድሞቻችሁን አድርጉ። እናንተ ግን እንደዚህ ማድረግ ሳትፈልጉ ወንድሞቻችሁን እኔ እናንተን treat ባላደረግበት መንገድ treat ካደረጋችሁ እኔ ደግሞ በዛ መንገድ deal አደርጋችኋለሁ። ያንን ሰው ንጉሱ ዕዳውን ሁሉ የመለሰበት፣ ተፈርዶበት የነበረውን የባርነት ውሳኔ ያመጣበት ከዚህ የተነሳ ነው። ወንድሞቼና እህቶቼ፣ ልንነቃ ያስፈልጋል። ቀላል እንዳይመስላችሁ። አንዳንድ ሰው አይመስለውም። በተለይ አሁን ባለንበት ጊዜ የብዙ ወንድሞችን ጉድ በዩቲዩብ፣ በፌስቡክ፣ በተለያየ በቲክቶክ ብዙ ሰዎች በማውራት ብዙ ተመልካችን እያገኙት፣ ያልገባቸው ነገር ግን እንደዚህ ባደረጉ ቁጥር የእግዚአብሔር እጅ በእነሱ ላይ ትከብዳለች። እነሱ view ነው የሚያገኙት። እነሱ የዩቲዩብ ተከፋይ ነው የሚሆኑት። እግዚአብሔር ግን በእነሱ ላይ ፍርዱን ያመጣል። ነግራችኋለሁ። በቀላል የምናየው እንዳይመስላችሁ። ይህንን ክፍል እያጠናው እግዚአብሔር ሆይ even እነዚህን ነገሮች እንኳን በመስማቴ በደለኛ ነኝ፣ እነዚህን ነገሮች በማየቴ በደለኛ ነኝ አልኩኝ። ወንድሞቼ እና እህቶቼ፣ በሰማያዊ ንጉሳዊ ግዛት እንደዚህ ነው። ንጉስ በዛው የሰማያዊ ንጉሳዊ ግዛት monarchy ነው። Monarchy ደግሞ የዜጎቹ ሀሳብ entertain አይደረግም። ምናልባት አንዳንዶቻችሁ is it fair እንደው 60 ሚሊዮን ይቅር ካለበት በኋላ ንጉስ ነው ይችላል። እግዚአብሔርም እንደዚህ ነው። እግዚአብሔር እኔና እናንተ እንዴት deal እንደሚያደርግ እኛ አንነግረውም። እሱ በፈለገው መንገድ የሚያደርገው። ስለዚህ ዛሬ ልንነቃ ያስፈልጋል። ምንድን ነው እያደረግን ያለ ነው? እንዴት ነው እየኖርን ያለ ነው? እንደ ሴምና እንደ ያፌት የወንድሞቻችንና የእህቶቻችንን ገመና እንሸፍናለን ወይስ እንደ ከነአንና እንደ ካም የወንድሞቻችንን ጉድ ለማውራት ኧረ ሰምተሻል፣ ኧረ ሰምተሃል እንላለን? ወንድሞቼና እህቶቼ፣ ጌታ ኢየሱስ ይህን ምሳሌ የተናገረበት ምክንያት እንድንነቃ ስለሚያስፈልግ ነው። እንድንነቃ እግዚአብሔር ይፈልጋል። ምክንያቱም በረከቶቻችንን ይሄ ነገር ይይዘዋል። አንዳንድ ሰዎች እንደዚህ በማድረጋቸው የተነሳ እግዚአብሔር ከፍቶላቸው የነበሩ እድሎች ሁሉ ይዘጉባቸዋል።
አንዳንድ ጊዜ በትዳር መካከል እንደዚህ ነው። ባልና ሚስት፣ ባል ሚስት የባሏን፣ ባል የሚስቱን ጉድ ያወጣል። በተለይ counsel ለማድረግ በምትገቡበት ጊዜ እንዴት ይከብዳል መሰላችሁ። መስማት የማይገባችሁን ነገር ትሰማላችሁ። ግን ትክክለኛው እሱ አልነበረም። ወንድሞቼ እና እህቶቼ፣ የእግዚአብሔር ቃል የሚያስተምረን ባል ሚስቱ አካሉ ስለሆነች ሊሸፍናት ይገባል። ሚስት ደግሞ ባል ራሷ ስለሆነ ሴት ራሷን ትሸፈን የሚለው ሌላ ሳይሆን ወንድሞቼ፣ ጨርቅ እንድታረግ ሳይሆን የባሏን ጉድ ልትሸፍን ይገባል። እርዳታ እንኳን በሚፈልጉበት ጊዜ አንዳቸው ሌላቸው አሁን በዚህ ጉዳይ ላይ ችግር አለን፣ እርዳታ እንፈልጋለን ሊሉ ይገባል። አለበዛ እግዚአብሔር deal የሚያደርገን መንገድ እኛ ወንድሞቻችንን፣ እኛ እህቶቻችን፣ እኔም ሚስቴን treat በማደርጋት፣ ስለ ሚስቴ በማወራው ልክ እግዚአብሔር ደግሞ እኔን deal ያደርገኛል። ባል ሚስቱን ስለ ሚስቱ ሄዶ ብሎ የሚያወራ ከሆነ እግዚአብሔር በዛ መንገድ deal ያደርገዋል። እንዳልኳችሁ ረጅም ጊዜ እግዚአብሔር ጋር መውሰድ ያስፈለገኝ ትምህርት ነው። ይህን ከማስተማር ያለፉት 3 ሳምንታቶች ይህን ነገር ነበር። ጌታ ሆይ እንዴት ነው መናገር እችላለሁ አልኩት። አዎ ትችላለህ አለ። ከባድ ነው ወንድሞቼ እናቶቼ፣ ለእናንተ ማስተምረው ለራሴ የተናገርኩትን ነገር ነው። ምንድን የምናደርገው? አንዳንዴ ምንም አይመስለንም፣ ቀላል ነው ይመስላል። አይደለም፣ በጣም ከባድ ነው። በሰማያዊ ንጉሳዊ ግዛት ውስጥ ይህ ሁሉ አለ። ሰማያዊ ንጉሳዊ ግዛቶች ውስጥ ብዙ ይቅር ተብሎልናል። ያልተደረገልን ነገር አለ። ቅድም እንደተነጋገርነው ብዙ ኃጢአታችን፣ ብዙ በደላችን ሁሉ እግዚአብሔር በኢየሱስ ክርስቶስ ላይ አደረገ። ክብር ለእግዚአብሔር ይሁን። በኢየሱስ ክርስቶስ ደም ከሕግ ባርነት ዋጀን፣ ከጸጋ በታች አኖረን። ክብር ለእግዚአብሔር ይሁን። ይህ ሁሉ ከተደረገልን የወንድሞቻችን ጥቂት ስህተት፣ የእህቶቻችን ጥቂት ነገር ለምንድን ነው issue የሚሆንብን? እዚህና 60 ሚሊዮን ከ100 ዲናር ጋር አይመጣጠንም እኮ አይደል? አይመጣጠንም። ወንድሞቼ እና እህቶቼ፣ ይህ ልብ እንዲኖረን እግዚአብሔር ይፈልጋል። ዛሬ እግዚአብሔር ይህንን ቃል የሚልክልን ብዙ በረከቶቻችን እንዲለቀቁ ስለሚፈልግ ነው። አንዳንዶቻችን ካለማወቅ የተነሳ፣ አንዳንዶቻችን ራሳችንን መግዛት አቅቶን የወንድሞቻችን የእህቶቻችን ጉድ ተናግረን ይሆናል። የወንድሞቻችን የእህቶቻችን ትንሿን ነገር ተናግረን ይሆናል። ዛሬ ግን እንመለሳለን። ክብር ለእግዚአብሔር ይሁን። ዛሬ ግን እግዚአብሔር ሆይ ይቅር በለን እንላለን። ብዙ ኃጢአታችንን reinstate እንድታደርግብን አንፈልግም እንላለን። እኛ በፈረድንበት ፍርድ ያንተ ፍርድ እንዳያገኘን እንላለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሁላችን እንቆምና አብረን በእግዚአብሔር በአምላካችን ፊት እንጸልያለን። ሃሌሉያ። መንፈስ ቅዱስ convict ካደረጋችሁ፣ መንፈስ ቅዱስ በሕይወታችሁ በእንደዚህ አይነት ነገር ላይ የተመላለሳችሁበትን ነገር ያሳያችሁ ሁሉ ዛሬ በእግዚአብሔር በአምላካችን ፊት በንስሐ እንመለሳለን። እኔ እግዚአብሔር በሕይወቴ ብዙ ነገሮችን አሳይቶኛል። በዚህ ነገር ንስሐ መግባት እፈልጋለሁ። ስለዚህ ንስሐ መግባት የምትፈልጉ ሰዎች ይህንን ጊዜ እንጠቀምበታለን። ጌታ ሆይ ይቅር በለን። አንተ ብዙ ኃጢአታችንን፣ በደላችንን፣ መተላለፋችንን፣ አመፃችንን፣ ርኩሰታችንን ሁሉ ይቅር ብለን ሳለ እኛ ግን የወንድሞቻችንን ጥቂቷን ስህተት፣ ጥቂቷን ጉድለት እግዚአብሔር ሆይ አውርተናል። በዚህ ነገር ላይ ጌታ ሆይ ስለ ወንድሞቻችን ክፉ ነገር ተናግረናል። ወንድሞቻችን እህቶቻችን ሲስቱ ሲወድቁ እያየን ወንድሞቻችን እህቶቻችን ከማቅናት ይልቅ ስለ እነርሱ በማውራት የበለጠ ወንድሞቻችን እህቶቻችን ከጌታ ጋር እንዲለያዩ አድርገናል። እባክህን ይቅር በለን እንላለን። አንዳንድ ጊዜም ሞክረን የራሳቸው ጉዳይ ብለን ትተናል። ጌታ ሆይ ዛሬ ግን በቃልህ ተናግረህናል። ዛሬ በቃልህ ገስጸህናል። አቤቱ አሳይተህናል። እባክህን ማረን እንለዋለን። እግዚአብሔር ይቅር ይለናል። እግዚአብሔር ይቅር ይለናል። ወንድሞቼና እህቶቼ፣ በሰማያዊ ንጉሣዊ ግዛት መመለስ አለ። ክብር ለእግዚአብሔር ይሁን።
ወንድሞቼና እህቶቼ፣ ለ100 ዲናር ብለን የወንድሞቻችንን ሕይወት፣ የወንድሞቻችንን ጉድ ባወራንበት ነገር እባክህን ጌታ ሆይ ይቅር በለን እንላለን። ሃሌሉያ። አባታችንና አምላካችን እግዚአብሔር ሆይ፣ በቃልህ ስለገሰጽከን እናመሰግንሃለን። የሰማያዊ ንጉሣዊ ግዛት እንዴት እንደምትሰራ ስላሳየህን ስምህ ይባረክ። ጌታችንና አባታችን እግዚአብሔር ሆይ፣ የእኛን ጌታ እግዚአብሔር ሆይ፣ እስከ ሰማይ ድረስ የደረሰ የኃጢአት ክምር፣ እስከ ሰማይ ድረስ የደረሰ የበደልና የመተላለፍ፣ እግዚአብሔር የርኩሰት ክምር ሁሉ በጌታ በኢየሱስ ክርስቶስ ላይ በማድረግ እኛን ይቅር ስላልከን እናከብርሃለን። አባታችንና አምላካችን ሆይ፣ በጭራሽ ልንከፍለው የማንችለው ፍርድ እንኳን በእኛ ላይ ቢወሰን ጌታ እግዚአብሔር ሆይ፣ ያ ፍርድ የኃጢአታችንን ዕዳ ሊያካክስ የማይችል የነበርነውን በጌታ በኢየሱስ ክርስቶስ በሰራኸው ስራ ጌታ ሆይ ስርየትን ስለሰጠን እናከብርሃለን። ጌታችንና አባታችን እግዚአብሔር ሆይ፣ የኃጢአታችንን ስርየት ብቻ ሳይሆን ጌታ እግዚአብሔር ሆይ፣ እነሆም ደግሞ ጌታ እግዚአብሔር ሆይ፣ የኃጢአት ባሪያ ከነበርንበት አውጥተህ ጌታ ሆይ ከጸጋ በታች ስላስቀመጥከን እናከብረሃለን። ጌታችንና አባታችን እግዚአብሔር ሆይ፣ ይህን ሁሉ አድርገህልን ሳለ እግዚአብሔር አባታችንና አምላካችን ሆይ፣ እንደተደረገልን ለወንድሞቻችንና ለእህቶቻችን ባላደረግንበት ነገር፣ የወንድሞቻችንና የእህቶቻችንን ገመና ባልሸፈንበት ነገር፣ የወንድሞቻችንና የእህቶቻችንን ለመመለስ ባልሞከርንበት ነገር ሁሉ ይቅር እንድትለን እንጸልያለን። እባክህን ጌታችንና አባታችን እግዚአብሔር ሆይ፣ እነሆ በፈረድንበት ነገር ላይ እግዚአብሔር ሆይ፣ በእነርሱ ላይ በተናገርንበት፣ በድካማቸው በውድቀታቸው ጌታ እግዚአብሔር ሆይ ባሾፍንበት ሁሉ ላይ ይቅር እንድትለን እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን አንተ ጌታ ሆይ በብዙ ይቅርታ ይቅር በለን እንላለን። ጌታ ሆይ፣ በወንድሞቻችንና በእህቶቻችን ላይ በተናገርንበት፣ በወንድሞቻችንና በእህቶቻችን ላይ አፋችንን ባላቀቅንበት፣ ከዚህም የተነሳ ብዙ በረከቶቻችን፣ ብዙ ጌታ ሆይ የአንተ መልካም ነገሮች ተይዘውብናልና በጌታ በኢየሱስ ክርስቶስ ደም እንድታጥበን እንጸልያለን። አምላካችንና አባታችን እግዚአብሔር ሆይ፣ ይቅርታ ያግኘን እንላለን። ምሕረት ያግኘን እንላለን። እግዚአብሔር አባታችንና አምላካችን ሆይ፣ እንደ ካምና እንደ ከነአን የወንድሞቻችንና እህቶቻችን ራቁትና እርቃን አይተን መሸፈን ሲገባን፣ መክደን ሲገባን፣ ስለ እርቃናቸው ባወራንበት ነገር ሁሉ ላይ በጌታ በኢየሱስ ክርስቶስ ስም ማረን እንላለን። እባክህን ጌታ ሆይ፣ የሰማያዊ ንጉሣዊ ግዛት አንተ ሰማያዊ አባታችን እንዳደረክልን ጌታ እግዚአብሔር ለወንድሞቻችንና ለእህቶቻችንን በጌታ ሆይ ከልባችን ይቅር የምንልበት፣ ከልባችን ጌታ ሆይ እንዲመለሱ የምንሰራበት እንጂ ጌታ ሆይ የምንፈርድበት እንዳልሆነ አሳይተኸናልና ስለዚህ ሁሉ ተባረክ። ጌታችንና አባታችን እግዚአብሔር ሆይ፣ በዚህ ነገር ጌታ ሆይ በሳትንበት፣ በዚህ ነገር ጌታ እግዚአብሔር ሆይ በፍርድ በተመላለስንበት ነገር ሁሉ ላይ አንተ ጌታ እግዚአብሔር ሆይ እነሆ ይቅርታ አድርግልን እንላለን። በጌታ በኢየሱስ ክርስቶስ ደም እጠበን እንላለን። በጌታ በኢየሱስ ክርስቶስ ደም አንጻን እንላለን። እግዚአብሔር አባታችንና አምላካችን፣ ሕሊናችን የሚከሰን ሕሊናችን ሁሉ ከሙት ስራ ነፃ እንዲሆን እንድታደርገው ጸለይ። አባታችንና አምላካችን እግዚአብሔር ሆይ፣ መናዘዝ ብቻ ሳይሆን ጌታ እግዚአብሔር ሆይ እነሆ አካሄዳችንን አረማመዳችንን ደግሞ እንድናስተካክል እንድትረዳን እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ ወንድሞቻችን ሲያጠፉ ስንመለከት፣ ወንድሞች ኃጢአትን ሲያደርጉ፣ ወንድሞቻችን ከሕይወት መንገድ ሲስቱ ስንመለከት፣ እግዚአብሔር ሆይ እኔ ምን ቸገረኝ፣ የራሳቸው ጉዳይ ከማለት እንድንመለስ እንድትረዳን እንጸልያለን። ይልቁንስ ጌታ ሆይ፣ የሰማያዊ ንጉሣዊ ግዛት ፕሮቶኮል በሚያስቀምጠው መሰረት በመጀመሪያ ለብቻችን ለብቻችን ስንነግራቸው አልመለስም ካሉ ሌላ ሰው ይዘን ሄደን በጌታ እግዚአብሔር ሆይ በመምከር፣ ጌታ እግዚአብሔር ሆይ ይህንንም አልሰማ ካሉ ቤተ ክርስቲያን እንድትመክራቸው እንድናደርግ እንድትረዳን እንጸልያለን። እባክህን ጌታ ሆይ ከግዴለሽነት መንፈስ ገላግለን። እባክህን አያገባኝም ከሚል ነገር ነፃ አውጣን። እግዚአብሔር አባታችን ሆይ ያገባናል፣ ይመለከተናል እንድንል እንድትረዳን እንጸልያለን። ጌታ ሆይ በቃልህ ስለመከርከን፣ በቃልህ ስለገሰጽከን፣ በቃልህ ይቅር ስላልከን ሁሉ እናከብረሃለን። ወንድሞቼና እህቶቼ ልባቸው ተከፍቶ ቃልህን ስለሰሙ አመሰግንሃለሁ። እኔም አንደበቶቼን ቀብተህ ይህንን ቃል የምናገርበትን መንፈስንና utterance ን ስለሰጠኸኝ አከብረሃለሁ። ስለ ሁሉም ተባረክ፣ ከፍ ከፍም በል። በጌታ በኢየሱስ ክርስቶስ ስም አሜን።